እዚህ አሁን ታች ማሳያችሁ ቪዲዮ ላይ አንድ እናት ልጇን ሱፐርማርኬት ወስዳው፣ አሜሪካ ውስጥ ነው፣ ቪዲዮ እየቀረጸች አላስተዋለችም እና አባትየው የሆነ አይስክሬም ነገር አንስቶ ለልጁ ሊሰጠው ሲል ልጁ ፊቱን ይካልላል። እና ይህንን ያዩ ኢንተርኔት የሚጠቀሙ ሰዎች ቲክቶክ ላይ አይተው comment ይጽፉላታል። ልጅሽን አይተሸዋል? ባልሽ እኮ በሚሰጠው ጊዜ ፊቱን ካልሏል ምናምን ብለው ሲነግሯት እሷ ምንድን ነው የምትለው? አይ፣ እንደ ማንኛውም ልጅ እቃው ወደፊቱ ሲጠጋ flinch አድርጎ ነው። Flinch ማለት መደንገጥ አላ፣ የሆነ እቃ ስንሰጣቸው ምናምን አይናቸውን ጭፍን ጭፍን የሚያደርጉት ነገር እንደዛ ነው አለች። ነገር ግን እስኪ እዩትና ይሄ ነገር እውነትም መደንገጥ ነው ወይስ ሊመታ እንደሆነ ገብቶት ፊቱን እየተከላከለ ነው? በዚህ አጋጣሚ እንድታደርጉ የምፈልገው ምንድን ነው፣ ልጆቻችሁ በእናንተ ምናልባት አንዳንድ ቤተሰብ ሳያውቅ ይመታል፣ ሳያውቅ abuse ያደርጋል ልጆች እና በዛ መሀል ልጆች የፍርሃት መፍራት ይመጣል፣ መደንገጥ ይመጣልና ተሳስተን እጃችንን እንኳን ለቃል ስናነሳ የመደንገጥና ራሳቸውን የመከላከል ነገር ያሳያሉ። ይህንን የሚያደርጉ ልጆች ካላችሁ ወዲያውኑ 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 ባህሪያችሁን አስተካክላችሁ ይሄ ነገር ከነሱ ወጥቶ confidence ኣቸው እንዲመለስ ማድረግ አለባችሁ። ወይ ደግሞ እናንተ ስራ ሄዳችሁ ምናምን ምናልባት ይመቱ አይመቱ በሰራተኛ የሚያድጉ ልጆች ምናልባት ሰራተኞቹ ይመቱባችሁ እንደሆነ ለማወቅ የምትፈልጉ እናቶች ወደ ልጆቻችሁ ቀረብ ብላችሁ እቃ ስታነሱ የሚበረግጉ ከሆነ፣ ራሳቸው የሚከላከሉ ከሆነ የሚመታቸው ሰው ስላለ abuse እየተደረጉ እንደሆነ ምልክት ስለሆነ ወዲያው አፋጣኝ የሆነ መፍትሄ እንድትሰጧቸው ጠይቃችኋለሁ። እና ይህንን experiment እኔና ባለቤቴ ፍቅርም ሰርተነዋል። ወደ ጆብዬ ተጠግተን ወደፊቷ ስንጠጋ ምንም አይነት የመደንገጥ ራሷን የመከላከልም ምልክት አላሳየችም። ስለዚህ እናንተም ይሄንን trend በመከተል ልጆቻችሁ እየተመቱ ነው ወይ፣ too much እመታለሁ ወይ፣ እናንተም ከሆናችሁ ምልክት ያሳዩአቸዋል። እንዲሁም ሌላ ሰው የሚመታቸው ከሆነ ምልክት ይሰጣቸዋል ማለት ነው። እና ይህንን ነገር በአፋጣኝ አድርጋችሁ ልጆቻችሁ ምን አይነት ነገር ላይ እንዳሉ ማወቅ ትችላላችሁ።